አርዕስተ ዜና። በዋሽንግተን የኢትዮጵያ አምባሳደር ያስገቡት የስራ መልቀቂያ ጥያቄ ተቀባይነት ማግኘቱ ተዘገበ። ሶማሊያ የተባበሩት መንግስታት ድርጅት የፖለቲካ ተልዕኮ እንዲያበቃ እፈልጋለሁ አለች። ሱዳንና ሩሲያ በቀይ ባህር ላይ ሊፈራረሙ መሆኑ ተሰማ። ሰላም ጤና ይስጥልን ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ሱዳንና ሩሲያ በቀይ ባህር ላይ ሊፈራረሙ መሆኑ ተሰማ። በሱዳን ወታደራዊ ኃይል የሚመራው የሉዓላዊ ምክር ቤት አባል የሆኑት ሌተናንት ጀነራል ሰር አል አልታ እንዳስታወቁት ካርቱምና ሞስኮ በቀይ ባህር ላይ የሩሲያ የባህር ኃይል ሎጂስቲክስ ድጋፍ ማዕከል ማቋቋምን ጨምሮ ተከታታይ ወታደራዊና ኢኮኖሚያዊ ስምምነቶች ሊፈራረሙ ነው። በተያያዘ ሩሲያ በቀይ ባህር ላይ የነዳጅ ማደያ ለመገንባት ጥያቄ ማቅረቧ ተገልጸዋል። በእርስ በርስ ጦርነት ውስጥ ያለችው ጎረቤት ሀገር ሱዳን ሩሲያ በቀይ ባህር የነዳጅ ማደያ እንድትገነባ ጥያቄ እንደቀረበላት አስታውቃለች። በሱዳን ጦር ውስጥ አመራር የሆኑት ጀነራል ሰር አልአልታ እንዳሉት ሱዳን የጦር መሳሪያ ድጋፍ ለማግኘት በሚል ከሩሲያ የቀረበላትን ጥያቄ እንደምትቀበል ተናግረዋል። ሁለቱም ሀገራት ይህንን ስምምነት በቅርቡ ሊፈራረሙ እንደሚችሉ አልአረቢያ ጀነራል ያስር አልአልታን ዋቢ አድርጎ ዘግበዋል። ሩሲያ እስካሁን በሱዳን ጦር አመራር ይፋ ስለተደረገው የቀይ ባህር የነዳጅ ማደያ ግንባታ ዙሪያ በይፋ ያለችው ነገር የለም። ሞስኮና ካርቱም በቀድሞ የሱዳን ፕሬዚዳንት ኦማር ሐሰን አልበሽር አስተዳደር ጊዜ በፖርት ሱዳን ወታደራዊ ማዘዣ ለመገንባት ስምምነት ላይ ደርሰው እንደነበር አይዘነጋም። በቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታ የተመራው የአፍሪካ ህብረት የምርጫ ታዛቢ ልዑክ ደቡብ አፍሪካ ገባ። የምርጫ ታዛቢ ልዑኩ ከሀገሪቱ የተውጣጡ 60 አባላት ያካተተ ነው ተብለዋል። ረቡዕ ዕለት የሚደረገው የደቡብ አፍሪካ ምርጫ የሀገሪቷን የፖለቲካ ቅርጽ ሊቀይር የሚችል ውጤት ሊመዘገብበት እንደሚችል በርካቶች እየተናገሩ ነው። ላለፉት 30 ዓመታት በስልጣን ላይ የቆየው የሲሪል ራማፎዛ ፓርቲው አፍሪካ ናሽናል ኮንግረስ ምርጫ እንደሚያሸንፍ ከፍተኛ ግምት ቢያገኝም በዘንድሮ ምርጫ ቀላል የማይባል ድምፅ ሊያጣ እንደሚችልም ተናግረዋል። ፓርቲው በስልጣን ለመቆየት የሚያስችለው ድምፅ ካላገኘ ከሌሎች ፓርቲዎች ጋር በመቀናጀት ጥምር መንግስት የሚመሰርት ይሆናል። በአሜሪካ የኢትዮጵያ አምባሳደር ዶክተር ስለሺ በቀለ ያቀረቡት የስራ መልቀቂያ ጥያቄ ተቀባይነት ማግኘቱ ተዘገበ። በታላቁ የኢትዮጵያ ህዳሴ ግድብ ተደራዳሪነታቸው ስማቸው በጉልህ የሚነሳው በአሜሪካ የኢትዮጵያ አምባሳደር ሆነው እያገለገሉ የሚገኙ ዶክተር ስለሺ በቀለ ከተሾሙበት የመንግስት ስራ ኃላፊነት ለመልቀቅ ያቀረቡት ጥያቄ ተቀባይነት ማግኘቱን ተገልጸዋል። የቀድሞ የውሃ ሀብት ሚኒስትሩ ዶክተር ስለሺ በቀለ በአሜሪካ የኢትዮጵያ አምባሳደር ሹመታቸው ብቻ ሳይሆን ሙሉ በሙሉ ከመንግስት መዋቅር በመልቀቅ በግል ተቀጥረው በሙያቸው ለማገልገል ማቀዳቸውን ሪፖርተር ጋዜጣ ምንጮቹን ዋቢ አድርጎ ዘግበዋል። መንግስት በእሳቸው ቦታ አሁን ላይ በሳውዲ አረቢያ የኢትዮጵያ አምባሳደር ሆነው እያገለገሉ የሚገኙትን አምባሳደር ሌንጮ ባቲን ለመተካት መዘጋጀቱን ምንጮች ገልጸዋል። ነገር ግን ሪፖርተር ይህንን መረጃ ኦፊሴላዊ በሆነ መንገድ ለማረጋገጥ አለመቻሉን ገልጸዋል። የመንግስት መዋቅርን ከመቀላቀላቸው አስቀድመው በተባበሩት መንግስታት ድርጅት በውሃ ምህንድስና ሙያቸው በግል ተቀጥረው ሲያገለግሉ የነበሩት ዶክተር ስለሺ በቀለ ከመንግስት የስራ ኃላፊነት ለመልቀቅ የወሰኑት ቀጣይ ጊዜያቸው ከዚህ ቀደም ወደ ነበሩበት የተባበሩት መንግስታት ድርጅት ወይንም መሰል ዓለም አቀፍ ተቋማት በመመለስ በሙያቸው በማገልገል ለማሳለፍ በመፈለጋቸው እንደሆነ ቅርበት ያላቸው ምንጮች ጠቁመዋል። የታላቁ የኢትዮጵያ ህዳሴ ግድብ ዋና ተደራዳሪ በመሆን ባበረከቱት ከፍተኛ ዲፕሎማሲያዊ ተጋድሎ በኢትዮጵያውያን ዘንድ በስፋት የሚታወቁ ሲሆን አንድ የውጭ ሚዲያ ኢትዮጵያ የህዳሴ ግድቡን ከግብጽ ጋር በመሆን በጋራ ለማስተዳደር ፈቃደኛ ትሆን ሲል ላቀረበላቸው ጥያቄ ግድቡ የኔ ነው በማለት በሰጡት ምላሽ ከፍተኛ ዝና አትርፈዋል። ባሳለፍነው አርብ ኤርትራ ላይ ከፍተኛ የሳይበር ጥቃት ሙከራ መደረጉ ተገለጸ። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው ያጋሩት መረጃ እንደሚያመለክተው ከሆነ ሙከራ የተፈጸመው በሀገሪቱ የኢንተርኔት system ላይ ነው። የሳይበር ጥቃት ሙከራው የተፈጸመው አርብ ግንቦት 24 ኤርትራውያን የነጻነት በዓላቸውን በማክበር ላይ ሳሉ እንደነበር ያስታወሱት ሚኒስትሩ ጥቃቱ በተወሰደው የመከላከል እርምጃ መክሸፉንና የኔትወርክ አገልግሎት ሳይቆራረጥ መቀጠሉን አስታውቋል። የሳይበር ጥቃት ሙከራው ዋና አርክቴክቶችና አስፈጻሚዎች ማንነት ከኤርትራ መንግስት እይታ የተሰወረ አይደለም ሲሉ አስጠንቅቀዋል። ሚኒስትሩ ድርጊቱን በተመለከተ የተሟላ መረጃ መንግስት ለህዝቡ ይፋ እንደሚያደርግም ጭምር።
ሶማሊያ የተባበሩት መንግስታት ድርጅት የፖለቲካ ተልእኮ እንዲያበቃ እፈልጋለሁ አለች። በዚህም በሀገሪቱ የሚገኘው የተባበሩት መንግስታት ድርጅት የእርዳታ ተልእኮ ዩኒሶም በጥቅምት 2024 መጨረሻ እንዲቋረጥ ስትል ሶማሊያ በደብዳቤ ጠይቃለች። የሀገሪቱ የውጭ ጉዳይ ሚኒስትር በጻፉት ደብዳቤ እስካሁን ለነበረው የተባበሩት መንግስታት ድርጅት ሚና አመስግነው አሁን ላይ ሶማሊያ ከተገኙ ውጤቶች ትምህርት በመውሰድ የተቀሩ ተግዳሮቶችን እየፈታች በራሷ መቆም ወደምትችልበት ምዕራፍ የምትሸጋገርበት ወቅት ነው ብለዋል። ሶማሊያ ካለችበት ሁኔታ አንጻር ድጋፍ እናደርጋለን በሚል በርካታ ዓለም አቀፍ ተቋማት እንደሚገኙባት ይታወቃል። ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።